በያላችሁበት ሰላማችሁ ይብዛ ውድ የ YouTube channel ቤተሰቦች፣ እንደምን ቆይታችኋል? በዚህ ቪዲዮ ስለ plagiarism እንመለከታለን። ውድ ተመልካቾቼ፣ ከኔ ጋር እስከ መጨረሻው የምትቆዩ ከሆነ plagiarism ምንድን ነው የሚለውን አብራራላችኋለሁ። እንደገና ደግሞ አንዳንድ example ኦችን በማንሳት plagiarism እንዴት ሊሰራ ይችላል የሚለውን አሳያችኋለሁ ማለት ነው። ሌላው plagiarism ሊያስከትል የሚችለው ቅጣት ወይም መዘዝ ምንድን ነው የሚለውን እንደዛው discuss እናደርጋለን። Plagiarism ን እንዴት avoid ማድረግ እንችላለን፣ እንዴት ማስወገድ እንችላለን፣ ምን ምን አይነት ቴክኒኮችን መጠቀም እንችላለን የሚለውንም በሰፊው እናነሳለን ማለት ነው። ሌላው ደግሞ plagiarism checker ን መጠቀም አለብን። Plagiarism checker ምንድን ነው? እንዴት ነው የሚሰራው? እንዴትስ መጠቀም እንችላለን የሚለውን አነሳላችኋለሁ ማለት ነው። አሁን ቀጥታ የምንገባው plagiarism ምንድን ነው ከሚለው ነው። ታዋቂው Merriam Webster dictionary plagiarism ን እንደዚህ ገልጿል። "It is to steal and pass off the ideas or words of another as one's own, to use another's production without crediting the source" ይላል። ቀጥታ ስርቆት ነው ብሎ ነው የሚገልጸው። ስርቆት ወይም የሌላን ሰው ስራ፣ የሌላን ሰው idea ወይም የሌላን ሰው አገላለጽ እንደ ራስ ስራ ወይም እንደ ራስ አገላለጽ አድርጎ መጠቀም ነው፣ ወይም ደግሞ ምንጩን ሳይጠቅሱ idea ውን መጠቀም ነው ብሎ ይገልጸዋል ማለት ነው። ስለዚህ ባጭሩ plagiarism ማለት የሰውን ስራ እንደ ራስ ስራ አድርጎ መጠቀም ነው። ይህ ደግሞ ትልቅ ወንጀል ነው ማለት ነው በ academic field ላይ። አንዳንድ example ኦች አሉ። Plagiarism እንዴት ሊሰራ ይችላል? የመጀመሪያው plagiarism copying parts of text word for word ነው። ቃል በቃል የሌላን ሰው አገላለጽ ወስደን ስንጠቀም፣ ነገር ግን quotation mark ሳንጨምር ስንቀር plagiarism ይሆናል ማለት ነው። ቃል በቃል የምንጠቀም ከሆነ quotation mark ውስጥ ወይም ትምህርተ ጥቅስ ምልክት ውስጥ ማስቀመጥ መቻል አለብን። ያንን ካላደረግን plagiarism ውስጥ እንገባለን ማለት ነው። ሁለተኛው ምንድነው? ቃል በቃል ተጠቅመን quotation mark ውስጥ ማስቀመጥ የማንፈልግ ከሆነ paraphrase ማድረግ መቻል አለብን። Paraphrase ማድረግ ማለት ቃላቶችን መቀየር ወይም የ sentence structure ወይም የአረፍተ ነገር አቀማመጥ ቀይረን መጠቀም ማለት ነው። ይህን ማድረግ ተገቢ ነው። ቃል በቃል የማንጠቀም ከሆነ እንደ alternative ሆኖ ሊያገለግለን ይችላል። ነገር ግን paraphrase አደረግን ማለት source ኡን መጥቀስ የለብንም ማለት አይደለም። Source ኡን የግድ መጥቀስ መቻል አለብን። Source ኡን ሳንጠቅስ paraphrase አድርገን ብቻ ምንተው ከሆነ እሱም እንደ plagiarism ይቆጠራል። ምክንያቱም አንባቢዎቻችን ይህ idea የራሳችን እንደሆነ ነው የሚያስቡት። ሌላው የ plagiarism አይነት giving incorrect information about source ነው። የተሳሳተ source መስጠት፣ የተሳሳተ ምንጭ መጥቀስ። ብዙ ጊዜ ይህን ስህተት የምንሰራው literature review በምናደርግበት ጊዜ idea ዎችን ብቻ ወስደን source ኡን note ሳናደርግ እንቀራለን ወይም ማስታወሻ ሳንይዝ እንቀራለን። በኋላ ላይ cite ማድረግ ስንፈልግ source ኡን እናጣለን ወይም እንረሳዋለን ማለት ነው። Idea ውን ወስደነዋል፣ note ኡን copy አድርገን ወይም paraphrase አድርገን ወስደነዋል። ነገር ግን መጥቀስ ስንፈልግ ረስተነዋል። ብዙ PDF ኦች፣ ብዙ መጻሕፍትን አንብበን ከሆነ ከየትኛው እንደወሰድን እንረሳለን። በዚህ ጊዜ source ሳንጠቅስ በመተዋችን ምክንያት plagiarism እንዳንሰራ ብለን የተሳሳተ source ልናስቀምጥ እንችላለን ማለት ነው። ይሄ በራሱ ወንጀል ነው ወይም plagiarism ነው ማለት ነው። በመጀመሪያ ደረጃ cite የምናደርገው ወይም source የምንጠቅሰው አንባቢዎቻችን detailed የሆነ information ከፈለጉ source ኡን search አድርገው ከኢንተርኔት ሊሆን ይችላል ወይም ከሌላ database ፈልገው ማግኘት እንዲችሉ ነው። አሁን ግን እኛ incorrect የሆነ ወይ wrong information የምንሰጣቸው ከሆነ ሄዶ ያንን source ማግኘት አይችሉም። ሌላው ሀሳብ ምንድነው? Quoting so much from source that it makes up the majority of your text። Cite ማድረግ ጥሩ ነው። Cite ማድረግ ህጋዊ መንገድ ነው። ነገር ግን ከአንድ source በጣም ብዙ idea ዎችን ወስደን cite ስናደርግ ወይም ደግሞ የጽሁፋችን አብዛኛው part majority ው ከአንድ source ላይ ሲሆን ይሄ በራሱ plagiarism ነው ማለት ነው። ሌላው reusing work you have submitted for previous assignment without citing yourself። ከዚህ በፊት የሰራነው research ሊኖር ይችላል። ከዚህ በፊት የጻፍነው መጽሐፍ ሊኖር ይችላል። ከዛ ጽሁፍ ላይ ወይም ከዛ source ላይ idea ዎችን ስንወስድ የራሳችን ነው፣ ማንም አያገባውም ብለን cite ሳናደርግ መጠቀም አንችልም ማለት ነው። ይሄ በራሱ self plagiarism ይባላል። የራስን ስራ ሳይጠቅሱ መጠቀም አይቻልም ማለት ነው። ሌላው ከባዱ የ plagiarism አይነት submitting text written entirely by someone else፣ ሌላ ሰው ያዘጋጀውን ጽሁፍ የራስ አድርጎ ማቅረብ። አንዳንድ ሰዎች የተሰሩ research ኦችን ይገዛሉ ወይም ደግሞ ሰውን ገንዘብ ከፍለው ያሰራሉ። ይሄ ተገቢ አይደለም። ጓደኞቻችን ወይም professional የሆኑ ሰዎች በ research ኣችን እንዲያግዙን መጠየቅ ህጋዊና ተገቢ የሆነ መንገድ ነው። ነገር ግን ሙሉ በሙሉ የእኛን ስራ ሰው እንዲሰራልን ማድረግ፣ ሰው የሰራውን ደግሞ እንደ ራስ ስራ አድርጎ ማቅረብ ወይም ደግሞ ከሌሎች ምንጮች ያገኘናቸውን research ኦች ወይም ጆርናሎች እንደ ራስ ጽሁፍ አድርጎ ማቅረብ በጣም በጣም ወንጀል ነው ማለት ነው። ይህንን ማድረግ አይገባም። ይህ በጣም ከባዱ የ plagiarism አይነት ነው። Global plagiarism ይባላል ማለት ነው። እጅግ ጥንቃቄ ማድረግ ያስፈልጋል።
እነዚህ plagiarism ኦች ውስጥ ባንገባ ጥሩ ነው። ነገር ግን plagiarism ውስጥ የምንገባ ከሆነ ምን ምን consequence ኦች ይጠብቁናል የሚለውን ለማንሳት ያክል consequence ኦቹ ይለያያሉ። Plagiarism ኡ ምን ያክል ጠንካራ ነው፣ ጥፋቱ ምን ያክል severe ነው የሚለው ይወስነዋል። አንዳንድ ዩኒቨርሲቲዎች የራሳቸው የሆነ ሕግ አላቸው። የትኛው ጥፋት የትኛውን ቅጣት ያስከትላል የሚለውን ዘርዘር አድርገው ሕጋቸው ላይ ይጽፋሉ ማለት ነው። የ postgraduate guideline or research guideline እነዚህን ነገሮች ጠቅሶ ያስቀምጣል። ቅድም እንዳነሳሁት consequence ኦቹ እንደ plagiarism አይነት ይለያያል። Plagiarism ብዙ አይነት ሊሆን ይችላል፣ ግን ሶስት ቦታ ከፍለን ማየት እንችላለን። Mild plagiarism፣ moderate plagiarism እና severe plagiarism ብለን ልናስቀምጥ እንችላለን። መጠነኛ plagiarism የ grade ውጤታችን ላይ effect ሊያመጣ ይችላል። ለምሳሌ A ማግኘት ሲገባን B ሊሰጠን ይችላል። B ማግኘት ሲገባን C ልናገኝ እንችላለን። ወይም excellent ማግኘት ሲገባን very good፣ very good ማግኘት ሲገባን good ብቻ አግኝተን ልንቀር እንችላለን ማለት ነው። Plagiarism የምንሰራው ሆን ብለን ብቻ ላይሆን ይችላል። Accidentally cite ሳናደርግ ተሳስተን paraphrase ስናደርግ የምንሰራቸው ስህተቶች ይኖራሉ፣ ለእኛም የማይታወቁና እንደዚህ አይነት ቀለል ያሉ ስህተቶች ሲፈጠሩ፣ plagiarism ሲፈጠር እና ዩኒቨርሲቲው ወይም የኛ advisor ወይም የኛ evaluator ቀለል ያለ plagiarism ነው ብሎ ሲያምንበት በ grade ደረጃ ብቻ ቅጣት ሊደርስብን ይችላል ማለት ነው። ሌላው moderate plagiarism የሚባለው ነው። Moderate ያው ትንሽ ከፍ ያለ plagiarism ወይም የስርቆት አይነት ነው። ይህ የስርቆት አይነት ውጤታችንን ሙሉ በሙሉ ዚሮ እንዲሆን ሊያደርግ ይችላል፣ ወይም disqualified እንዲሆን ሊያደርግ ይችላል። በዚህ ጊዜ research ኣችን ሙሉ በሙሉ ውድቅ ይደረግና እንደገና እንድንሰራ ልንደረግ እንችላለን ማለት ነው። ሶስተኛውና ትንሽ ከበድ ያለው የ plagiarism አይነት severe plagiarism ተብሎ ሊጠራ ይችላል ማለት ነው። Severe plagiarism ሲሰራ ቅድም global plagiarism ብለን ያነሳነውን በተለይ የሰውን ስራ ሙሉ በሙሉ ወስደን እንደ ራሳችን ስራ አድርገን ስናቀርብ ወይም submit ስናደርግ ሊወሰድብን የሚችል እርምጃ ነው ማለት ነው። ይህም academic dismissal ሊያስከትል ይችላል። ሙሉ በሙሉ ከትምህርት ገበታ እንድንሰናበት ሊያደርገን ስለሚችል ጥንቃቄ ማድረግ ያስፈልጋል ማለት ነው። Totally plagiarism አንዱ የ academic dishonest part ስለሆነ ያለንን የ research ክብር ሊያወርድ ስለሚችል ጥንቃቄ ማድረግ ያስፈልጋል ማለት ነው። ከዚህም በተጨማሪ ፈንድ የሚያደርጉን ድርጅቶች ሊኖሩ ይችላሉ። NGO ዎች ወይም ሌሎች የመንግስት ተቋማት ፈንድ ሊያደርጉን ሲፈልጉ plagiarism ውስጥ እንደገባን፣ የኛ proposal or የኛ thesis plagiarism ውስጥ የገባ እንደሆነ ካወቁ cancel ሊያደርጉ ይችላሉ። ስለዚህ ጥንቃቄ ማድረግ ያስፈልጋል። በዚህ ብቻ ላይቆም ይችላል። አንዳንድ ጊዜ የ original source ባለቤቶች በ copyright ሊከሱን ይችላሉ። Plagiarism ን ለመከላከል source ኦችን cite ማድረግ ወይም ምንጩን cite ማድረግ መጥቀስ ያስፈልጋል ብለናል። ነገር ግን ሁሉም idea ዎች ወይም ሁሉም አገላለጾች citation ይፈልጋሉ ማለት አይደለም። Common knowledge የሚባሉ ነገሮች አሉ። የጋራ እውቀቶችን ስንጠቀም cite ማድረግ የግድ አይደለም ማለት ነው። በ academic writing ውስጥ common knowledge ብለን የምንጠራው ቢያንስ አማካይ እውቀት ያለው አንባቢ በቀላሉ ሊረዳው የሚችል፣ ምንም ሳይጋጭበት፣ ጥያቄ ሳይፈጥርበት መቀበል የሚችላቸው እውነታዎች cite መደረግ የለባቸውም፣ የግድ አይደለም ማለት ነው። አንዳንድ ታሪካዊ ክስተቶች፣ ታሪካዊ ቀናቶች በብዛት ሲነገሩ ይሰማሉ። ነገር ግን ያንን የሚገልጽ original source አይገኝም። Original source ካልተገኘ cite የማድረግ ግዴታ አይኖርብንም ማለት ነው። Already እውቀቱ ወይም መረጃው በሁሉም ዘንድ የተዳረሰ ስለሆነ። አንዳንድ mathematical equation ኖች አሉ። እነዛ equation ኖች ተለምደዋል፣ ታውቀዋል። አንድ simple example ለማንሳት survey research በምንሰራበት ጊዜ sample size የምንወስንባቸው የ equation አይነቶች አሉ። Like Cochran formula ሊሆን ይችላል፣ ወይም የማኔ ፎርሙላ ሊሆን ይችላል፣ ወይም ሌሎች ሌሎች sample size determining formula ዎች ወይም equation ኖች ይኖራሉ። እነዛን equation ኖች ስንጠቀም once ተለምደዋል። እነዚህ እድሜ የጠገቡ equation ኖች ናቸው። Cite የማድረግ ግዴታ የለብንም ማለት ነው። For that matter original source ኣቸውንም ላናገኝ እንችላለን። ነገር ግን እንደ common knowledge የማይጠቀሱ ነገሮች አሉ። በተለይ data analyze ተደርጎ የተሰራ ስራ ከሆነ፣ ስታቲስቲክስ ያለው፣ ቁጥር ያለው የ analysis output ከሆነ የግድ መጥቀስ አለብን ማለት ነው። በተጨማሪም interpretation ኖች ሲኖሩ፣ አተረጓጎም ልዩነት የሚያመጣ ከሆነ፣ ክርክር የሚያስነሱ idea ዎች ከሆኑ cite ማድረግ መቻል ያስፈልጋል ማለት ነው። ምሳሌ እናንሳ። የ Amazon forest ን እንደ example እናንሳና "The Amazon is the world's largest tropical rain forest" ይላል። በዓለማችን ላይ ትልቁ ደን Amazon forest ነው ይላል። ይህ ብዙም የሚያከራክር አይደለም። በብዛት ሲወራ፣ በተደጋጋሚ ሲወራ፣ በየመጽሐፍቱ በየጽሁፎቹ እየወጣ ይህ መረጃ ይታወቃል ማለት ነው። Common knowledge ነው። ይህን ቃል ለምሳሌ የ research ወረቀታችን ላይ ተጠቀምን ብለን እናስብና cite የማድረግ ግዴታ የለብንም።
ሁለተኛው፣ due to deforestation the Amazon has been rapidly decreasing in size since 1960s። ከ1960ዎቹ ወደዚህ የአማዞን forest ከጊዜ ወደ ጊዜ በፍጥነት እየቀነሰ ነው ይላል idea ው። አሁን እዚህ ጋር ሁለት ሀሳብ አለ። አንደኛው እየጻፍን ያለነው ለ expert reader audience ኦቻችን forest ዙሪያ ላይ እውቀት ያላቸው expert ኦች ከሆኑ በዚህ ብዙም አይከራከሩም፣ እነርሱ citation ላያስፈልገን ይችላል። ነገር ግን ጽሁፋችን more general audience ጋር፣ ወደ ብዙ ሰዎች፣ እውቀቱ ወደ ሌላቸው ሰዎችም ሊደርስ ይችላል ብለን የምናምን ከሆነ cite ማድረግ አለብን ማለት ነው። ሶስተኛው ግን የግድ cite ማድረግ ያለብን ጉዳይ ነው። ምን ይላል? The cattle sector is responsible for 80% of deforestation in the Amazon። በአማዞን ውስጥ እየተከሰተ ላለው የደን መመናመን 80% ድርሻ የሚወስደው የእንስሳት መብዛት ነው ብሎ ሊጠቅስ ይችላል። በዚህ ጊዜ cite ማድረግ የግድ ይለናል ማለት ነው። ደን እንዲመናመን፣ deforested እንዲሆን የሚያደርጉ በጣም ብዙ factor ኦች፣ በጣም ብዙ ምክንያቶች አሉ። ከእነዚህ ምክንያቶች መካከል overgrazing አንዱ factor ነው ማለት ነው። ያ factor ብቻውን 80% ይዛል ነው የምለው ይሄ source። ስለዚህ ይህን ቀጥታ የምንጠቀም ከሆነ አከራካሪ ሊሆን ይችላል issue። በዚህ ጊዜ source መጥቀስ ግድ ይላል ማለት ነው። በመቀጠል የምናነሳው plagiarism ን እንዴት መከላከል እንችላለን የሚለውን ነው። የመጀመሪያው keeping track of the sources you consult in your research። Literature review በምናደርግበት ጊዜ ሀሳቦችን ወስደን በጽሁፋችን ውስጥ ካስቀመጥን በኋላ አይደለም ወደ citation መምጣት ያለብን። ልክ idea ውን በተጠቀምንበት moment source ኡን ደግሞ መጥቀስ ያስፈልገናል። አሁን ላይ cite ማድረግ የማንፈልግ ከሆነም ደግሞ በተለየ ማስታወሻ source ኡን ማስቀመጥ ያስፈልገናል ማለት ነው፣ ወይም note መያዝ ያስፈልገናል። ሁለተኛው paraphrase ማድረግ መቻል አለብን። ቃላቶችን እየቀያየርን መጠቀም ነው ያለብን እንጂ direct copy paste ማድረግ የለብንም። ቃላቶቹን እንዳሉ የምንጠቀም ከሆነ ደግሞ quotation mark ውስጥ ማስቀመጥ መቻል አለብን ማለት ነው። በ text ውስጥ ወይም በዋናው document ውስጥ cite ማድረግ መቻል አለብን። እንዴት reference cite ማድረግ እንችላለን የሚለውን ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። ዋናው source ላይ cite ያደረግነው ደግሞ ታች reference list ላይ መኖሩንም እርግጠኛ መሆን ያስፈልገናል ማለት ነው። ሌላው plagiarism checker ሶፍትዌሮችን መጠቀም ያስፈልጋል። Research ኣችንን ወይም ጽሁፋችንን ወደሚመለከተው ተቋም ከማስገባታችን ወይም submit ከማድረጋችን በፊት plagiarism checker በመጠቀም ማረጋገጥ ያስፈልገናል። ብዙ ዩኒቨርሲቲዎች የራሳቸው የሆነ plagiarism checker ይኖራቸዋል። Plagiarism checker ኦች እንዴት ይሰራሉ የሚለውን ለማብራራት document ኦችን scan ያደርጋሉ፣ ጽሁፎችን scan ያደርጋሉ። Scan ያደረጉትን ጽሁፍ በ database ውስጥ ካሉ publication ኦች ወይም ሌሎች ጽሁፎች ጋር ያነጻጽራሉ ማለት ነው። Similarity ዎችን ይለያሉ። ምን ያክል ይመሳሰላል፣ ቃላቶቹ ይገናኛሉ ወይ፣ አገላለጾች ይገናኛሉ ወይ፣ sentence ኦች ይገናኛሉ ወይ የሚለውን detect አድርገው ያሳያሉ ማለት ነው። ከዛም በኋላ የተገናኙትን፣ የሚመሳሰሉትን highlight ያደርጋሉ። ይህ ብቻ አይደለም፣ በ percent ም ያስቀምጣሉ ማለት ነው። ለምሳሌ 60% ይመሳሰላል፣ 100% ይመሳሰላል፣ 90% ይመሳሰላል ብለው ሊያስቀምጡ ይችላሉ። በዚህ ጊዜ የተረሱ ወይም misplaced የሆኑ citation ኦች ካሉ ያሳየናል። የተረሱ quotation mark ኦች ካሉ እንደገና እንድናስተካክል ይነግረናል። እንዲሁም በአግባቡ paraphrase ያልተደረጉ sentence ኦች ካሉ ስለሚያሳየን ከወዲሁ መከላከል ያስችለናል ማለት ነው። ነገር ግን plagiarism checker ኦችን ስንጠቀም በጣም ጥንቃቄ ማድረግ ያስፈልጋል ማለት ነው። ሁሉም plagiarism checker ኦች የሚሰሩት ስራ ተመሳሳይ ቢሆንም ነገር ግን detect የማድረግ አቅማቸው ከአንድ ሶፍትዌር ወደ ሌላ ሶፍትዌር ይለያያል ማለት ነው። ምክንያቱም access የሚያደርጉት database ተመሳሳይ ላይሆን ይችላል። Database ብለን የምንለው የህትመት ወይም የመጽሐፍ ክምችት ያለበት source ነው ማለት ነው። Database ኦች online ሊሆኑ ይችላሉ፣ offline ሊሆኑ ይችላሉ። አንዳንድ plagiarism checker ኦች ውስን የሆኑ የ database access አላቸው። በተለይ በነፃ የሚለቀቁ plagiarism checker ኦች የሚኖራቸው የ database መጠን ውስን ሊሆን ወይም ትንሽ ብቻ ሊሆን ይችላል ማለት ነው። በዚህ ጊዜ በትክክል match ኦችን ላያገኙ ይችላሉ። ለምሳሌ አንድ ጽሁፍ አስገብተን plagiarism check ስናደርግ ከ plagiarism ነፃ ነው ሊል ይችላል። ከ plagiarism ነፃ ነው የሚለው ወይም match አልተገኘለትም የሚለው ካለው database ተነስቶ ሊሆን ይችላል። Access ያላደረጋቸው database ኦች match ይዘው ሊሆን ይችላል። ካለው database ውስንነት የተነሳ false የሆነ confidence እንዲሰማን፣ plagiarism አልተገኘብንም ብለን confident እንድንሆን ሊያደርገን ይችላል። ስለዚህ የአንድ plagiarism checker high quality larger database ሲኖረው ነው። ከ database ጋር ብቻ አይደለም፣ scan የማድረግ አቅምም ይለያያል ማለት ነው። ጽሁፎችን በአግባቡ ለይቶ፣ text ኦችን በአግባቡ ለይቶ match የመፈለግ አቅምም ከሶፍትዌር ወደ ሶፍትዌር ይለያያል ማለት ነው። እስካሁን ባለው የ plagiarism እድገት ደረጃ image ኦች በ plagiarism checker detect አይደረጉም ማለት ነው። እንዲሁም ቪዲዮዎች ወይም ሌሎች object ኦች በ plagiarism checker አይገኙም።
ዩኒቨርሲቲዎች የራሳቸው የሆነ internal database ሊኖራቸው ይችላል። ይህ በ plagiarism checker የማይታወቅ፣ ኦንላይን ያልወጣ የራሳቸው የውስጥ database ሊኖራቸው ይችላል። ይህ ማለት ከዚህ በፊት የነበሩ senior ተማሪዎች የሰሯቸውን research ኦች internal database ላይ ሊያስቀምጡና ከዛ ላይ check ሊያደርጉ ይችላሉ። Plagiarism checker software ኦችን ብቻ check በማድረግ እርግጠኞች መሆን አይገባንም ማለት ነው። ስለዚህ በእኛ field ዙሪያ የተሰሩ research ኦች ምን ይመስላሉ፣ ከዚህ በፊት ተማሪዎች የትኛው title ላይ research አድርገዋል የሚለውን ለማረጋገጥ ጥረት ማድረግ ያስፈልጋል ማለት ነው። ከዚህ ጋር ተያይዞ አንዳንድ ጊዜ በዩኒቨርሲቲዎች መካከል link ሊፈጠር ይችላል። ለምሳሌ ሀረማያ ዩኒቨርሲቲ ያለውን internal database ለሐዋሳ ዩኒቨርሲቲ ወይም ለሌሎች ዩኒቨርሲቲዎች accessible ሊያደርግ ይችላል። ስለዚህ ሐዋሳ ላይ ያለ መምህር ወይም advisor ሀረማያ ላይ የተሰሩ research ኦችን access አድርጎ plagiarism detect ሊያደርግ ስለሚችል ጥንቃቄ ማድረግ ያስፈልጋል ማለት ነው። Plagiarism checker ን download አድርገን መጠቀም መቻል አለብን፣ ወይም ተቋሞች የገዟቸውን plagiarism checker ኦች ፈቃድ ጠይቆ መጠቀም ያስፈልጋል ማለት ነው። ሶፍትዌሩን ማግኘት የማንችል ከሆነ ደግሞ online available የሆኑ የ plagiarism checker ኦች አሉ። እነዛን just Google ላይ search በማድረግ ማግኘት እንችላለን ማለት ነው። ጎግል ላይ online plagiarism checker ብለን search በማድረግ ካሉት ብዙ አማራጮች አንዱን መርጠን መጠቀም እንችላለን ማለት ነው። ነገር ግን ጥንቃቄ ማድረግ ያስፈልጋል። ሁሉም online plagiarism checker ኦች safe አይደሉም። ታማኝ የሆነው የትኛው ነው የሚለው ላይ focus አድርገን ብንጠቀም መልካም ይሆናል ማለት ነው።